በዋና ዋና ከተሞች ላይ እየተተገበረ የሚገኝ የድንገተኛና ጽኑ ሕክምና አሰጣጥ አገልግሎት ማሻሻያ ፕሮግራም የየከተሞቹ የመንግስትና የግል የጤና ዘርፍ አመራሮች፣ ባለሙያዎች፣ የከተማ አስተዳደር ከንቲባዎችና ሌሎች የሚመለከታቸው አካላት በተገኙበት የግምገማና የምክክር መድረክ በሐረር ከተማ ተካሂዷል። በመድረኩ የፕሮግራሙ ተጠቃሚ የሆኑና በሀገሪቱ የሚገኙ 13 ዋና ዋና ከተሞች በዘርፉ ያጋጠማቸውን መልካም ተሞክሮችና ማነቆች በመለየት ውይይት ተካሂዶባቸዋል። በጤና ሚኒስቴር የድንገተኛና ጽኑ ሕክምና አገልግሎት ዳይሬክተር ዶክተር አለኝታ ገብረ ኢየሱስ በመድረኩ የድንገተኛ አደጋና ጽኑ ሕክምና አገልግሎት ማሻሻያ ፕሮግራም ተጠቃሚ በሆኑ ከተሞች መካከል መልካም ተሞክሮችን መለዋወጥ ተችሏል ብለዋል።
የተነሱ በጣም ጥሩ ምርጥ ተሞክሮች አሉ። የፕሮግራሙ ከተጀመረ ጀምሮ የተገልጋዮችን የድንገተኛ ክፍል ቆይታ የእርካታ ደረጃ መጨመሩን፣ የሞት ምጣኔ እየቀነሰ መሆኑን፣ ከዛ ባሻገር ደግሞ access ን ወይም ደግሞ ተደራሽነትን የአምቡላንስ አገልግሎትን በጋራ በማቀናጀት አጫጭር ከክፍያ ነጻ የሆኑ መስመሮችን ለማህበረሰቡ በማስተዋወቅ የአምቡላንስ አገልግሎት ተደራሽ እንዲሆን እየሰሩ ያሉትን ስራዎች ጥሩ ተሞክሮችን መለዋወጥ ተችሏል።
በፕሮግራሙ ላይ ጥሩ ጅምሮች መታየታቸውን የገለጹት ዶክተር አለኝታ ቀጣይነቱን ለማረጋገጥ ግን ቅንጅታዊ አሰራሮች ተጠናክረው ሊቀጥሉ ይገባል ብለዋል።
በቅንጅታዊ አሰራር ላይ ጥሩ የሚባሉ ተሞክሮች አሉ። ግን የበለጠ ተባብሮ መስራት እንደሚያስፈልግ፣ በተለይ የፖለቲካ አመራሩም እንዲደግፈው እንደሚያስፈልግ፣ የጤና ቢሮዎች ተሳትፎ፣ የዩኒቨርሲቲ ፕሬዚዳንቶች፣ የከተማ ከንቲባዎች፣ አስተዳደሮች እንዲሁም ደግሞ የማህበረሰቡም ተሳትፎ፣ የአጋር ድርጅቶችን ተሳትፎ በዚህ ረገድ መጠንከር እንዳለበት ነው የተነጋገርነው።
በሐረሪ ክልል ጤና ቢሮ የሕክምና አገልግሎት አሰጣጥ ዳይሬክተር ኤልያስ ዩኒስ በሐረር ከተማ የሐረሪ ክልልን ጨምሮ በዙሪያ የሚገኙ አካባቢዎችን 6 ሚሊዮን የሚጠጋ ነዋሪ መሸከም የሚችል የድንገተኛና ጽኑ ሕክምና አገልግሎት ስርዓት ለመገንባት እየተሰራ ይገኛል ነው ያሉት።
6 ሚሊዮን ህዝብ በላይ ለሕክምና አገልግሎት፣ ለድንገተኛና ለጽኑ ሕክምና አገልግሎት ወደዚች ከተማ ይላካል። ስለዚህ ያን ህብረተሰብ ሊሸከም የሚችል፣ ፍላጎቱን ሊያሟላ የሚችል በግብዓት የተሟላ አገልግሎት መስጠት መቻል አለብን የሚል ነው። እንደ ሀረሪ ክልል ብቻ ወደ 250 ሺህ ህዝብ ነዋሪ ነው ያለው። ለዛ ህዝብ ብቻ ሳይሆን በዙሪያው ላለው ታሪካዊ ከተማ በመሆኗ እስከ 6 ሚሊዮን ቅድም እንዳልኩት ህዝቦች ናቸው ወደዚህ ሊገለገሉ የሚመጡት። እነሱም ከነ ቤተሰቦቻቸው ሊያስተናግድ የሚችል የሕክምና አገልግሎት ሊኖር ይገባል። በዚች ከተማ ውስጥ አገሪቷ ውስጥ ተደራሽ ከሚባሉ የቱሪዝምና የጤና ቱሪዝም መዳረሻ ለማድረግ አቅደን እየሰራን ያለ ነው።
የምስራቁ የአገሪቱ ክፍል የንግድ ቀጠና በሆነችው የጅጅጋ ከተማም ቢሆን በተለያዩ ወቅቶች የሚመዘገበው የመኪና አደጋ ከፍተኛ መሆኑን የጠቆሙት የጅጅጋ ከተማ አስተዳደር ጤና ጽሕፈት ቤት ኃላፊ ዶክተር ሙስጠፋ መሐመድ የድንገተኛ አደጋና ጽኑ ሕክምና አገልግሎት በከተማዋ ከተጀመረ ወራቶች ብቻ የተቆጠሩ ቢሆንም በአጭር ጊዜ ውስጥ ህብረተሰቡን የአገልግሎቱ ተጠቃሚ ማድረግ ተችሏል ብለዋል።
አሁን ጅጅጋ እንደምታውቁት የሀገሩን ምስራቅ አሁን የምስራቅ neighboring country ዎች connect ስለሚያደርግ ብዙ ምንድን ነው busy የሆነ መንገድ ነው ያለው እና ሁሌ አደጋ የሚከሰት ቦታ ነው። እና ሀረር እና ጅጅጋ መሀልና ከጅጅጋ ወደ ወቻሌ መንገድ ያለው ብዙ ብዙ እንትን ነው የሚከሰተው የመኪና አደጋ። እና ይሄንን የአምቡላንስ አገልግሎት ብቻ ሳይሆን ለ community ውም እዛ ምንድነው የቀበሌ አመራሮች፣ የ community ምንድነው የሽማግሌዎች ስልጠና ተሰጥተዋል። ለ first aid አካባቢያቸውን ማለት የመኪና አደጋ ስለሚበዛ ብዙ ስልጠና ተሰጥተዋል። አገልግሎቱም እየሰራ ነው።
በመድረኩ የከተሞቹን የፕሮግራም አፈጻጸም በመገምገም የላቀ ውጤት ላስመዘገቡ የከተሞች የጤና ተቋማትና ባለድርሻ አካላት የእውቅና አሰጣጥ መርሃ ግብር ተካሂዷል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።